የሃይማኖት አባቶች መቀሌ ገብተዋል።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁ። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኦቲ ሪአክት ሰዎች ድምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ትዝ ካላችሁ ከሳምንት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ ሃይማኖት አባቶች ወደ ትግራይ ሄዳችሁ ጦርነት እንዳይጀምር አስቁሙ የሚል ነገር ተነግሯቸው ነበር። አሁን ደግሞ አባቶች እሱ መልእክት ተቀብለው ወደ ትግራይ እንደሄዱ እየሰማን ነው የምንገኘው። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ መልኩን ቀይሮ የመጣው የቤተክርስቲያን ምዕመናን ዘረፋ አለ። እሱን የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ለማስታወስ ያክል የጠቅላዩን መልእክት ሰምተን እንመለስ።
አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻል ማልማት ነው የምንፈልገው። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልግም። በሰላምና በውይይት ጉዳያችን መፍታት ይቻላል። ዛሬና ትናንትና አንድ አይደለም በብዙ ነገር።
ይህን ተላልፎ ነበር እንግዲህ ጦርነት ሊጀምር ነው፣ ይሄ ነገር አስቁሙ የሚል ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ውስጥ ለአባቶች አስተላልፎ ነበር። ይህም ነገር እንግዲህ ሳምንትም አልፈጀበትም። አሁን ላይ ወደ ተግባር ተገብቶበት እያየ ነው የምንገኘውና እስኪ አይተን እንመለስ ቪዲዮዎች።
የሃይማኖት አባቶች መቀሌ ገብተዋል። ጤና ይስጥልን፣ እንደምን አድራችኋል? ሐምሌ 9 2017 ላይ እንገኛለን። ቀኑ ደግሞ ዕለተ ረቡዕ ነው። ተሻገር ጣሰው አብራችሁ ቆዩ። የኢትዮጵያ የሃይማኖት ተቋማት ጉባኤም የተመራው ልዑክ ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደና ካቢኔዎቻቸው እንዲሁም ከትግራይ የሃይማኖት ተቋማት አመራሮችና የሀገር ሽማግሌዎች ጋር ውይይት እያደረጉ ይገኛሉ። ውይይቱ በሀገራዊ ጉዳዮች ላይ እንደሆነ ነው ከመቀሌ ያገኘነው መረጃ የሚያመለክተው።
ብፁዕ አቡነ ሳዊሮስን ጨምሮ ሌሎች ሊቃነ ጳጳሳት ወደ መቀሌ አቀኑ። Follow እያደረጋችሁ ተከታተሉ እስቲ። የኢትዮጵያ የሃይማኖት ተቋማት 21 አባቶችን በመያዝ ወደ መቀሌ አምርቷል። የልዑኩ አባላት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀኔራል ታደሰ ወረደና ካቢኔያቸው ጋራ በመገናኘት ላይ ናቸው። ከዚህ ባሻገር ከትግራይ የሃይማኖት ተቋማት አመራሮችና የሀገር ሽማግሌዎች ጋራም ውይይት እያደረጉ መሆኑን ለማወቅ ተችሏል ማለት ነው። ይህ ውይይት እንግዲህ በሰላም ግንባታና እርቅ ሂደት ውስጥ ትልቅ ሚና እንደሚጫወትም ተስፋ ተጥሎበታል። በዚህ ውይይት ላይ የሁሉም ቤተ እምነት አባቶች የተገኙ ሲሆን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አቡነ ሳዊሮስን ጨምሮ ሶስት ብፁዓን አበው ሊቃነ ጳጳሳት ተገኝተዋል ማለት ነው። እንግዲህ ይህ ነገር አካሄዱ ልክ እንደባለፈው እርስ በርስ አስከፊ ጦርነት እንዳይካሄድ ትልቅ እርምጃ ይወሰዳል ተብሎ በብዙዎች ዘንድ እየተጠበቀ ይገኛል። ነገሮችን ደግሞ በሰከነ መንገድና በማስተዋል የሚደረገው ማንኛውም ነገር ለነገ ወጣት ሕይወት ትልቅ አስተዋጽኦ አለው። ስለዚህ ባለስልጣናቶች፣ የሚመለከታቸው አካላቶች በሰከነ መንገድ ነገሮችን ለማካሄድ፣ ነገሮችን ለመምከር ልቦናችሁን እንድትከፍቱ ለማለት እወዳለሁ። መረጃውን ለብዙዎች እንዲደርስ copy link እና share አድርጉት።
እንደሰማችሁ ነው እንግዲህ አባቶች በአሁኑ ሰዓት ወደ ትግራይ ሄደው እንግዲህ ያው የሰላም ጥሪ እያቀረቡ እንደሆነ እየሰማን ነው የምንገኘው። እና በዚህ አጋጣሚ እንግዲህ የኛ አባቶች ካልሰነፉ፣ ሁላችንም እንደምናውቀው እንግዲህ በትግራይ በኩል ሁላችንም እንደምናውቀው እንግዲህ በቤተክርስቲያን ዙሪያ ከትግራይ ጋር ችግር እንዳለ የምናውቅ ነው እና እሱ ነገር ፈታዎች ትመጣላችሁ ብለን እናስባለን። በዚህ ጉዳይ እንግዲህ እናንተን ሀሳብ አስቀምጡበት። ሌላው ደግሞ እንግዲህ አሁን መልኩን ቀይሮ የመጣው የክርስቲያን ፈተና አለና እሱ ቪዲዮ ከማሳየት በፊት አንድ ቪዲዮ አሳያችሁ ሰው ምን ያክል ክፉ እንደሆነ።
ከኔ ብሔርና ከሴጣን ብሔር አንዱን መርጣ አስገባ። ና ሴጣን ግባ። አቤት።
ጉዞ ላይ ነበርንና ትንሽ አመም አድርጎን ነው። እስኪሻለን ድረስ እናንተ ቤት እንድናርፍ ፈልገን ነበር።
ምን ችግር ታዲያ? ምን ችግር አለው? እሺ፣ ኧረ ይቻላል። ቆይ ቆይ ቆይ፣ ማነ ማለቴ ምንድን ነው ብሔርክ?
እኔ ሰይጣን ነኝ።
እሺ ይሁን። አንተኛውስ?
እኔ ደግሞ
ቆይ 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 ቆይ፣ ና።
ና በጆሮዬ ንገረኝ። አይቻልም፣ አይሆንም። እናንተ አይሆንም። ና ና፣ ሾ ግባ፣ አንተ ትሻለኛለህ። እንዴ ሰይጣን አስገብተህ እኔን እንዴት ትከለክለኛለህ? አያይ ሰይጣን ገብቶ አልወጣም ያለ እንደሆነ በጸበልም ቢሆን አስወጣዋለሁ። አንተና መሰሎች ግን ገብታችሁ አልወጣም ብትሉ በምን አባቴ ላስወጣችሁ ነው? አያያይ እዛው እዛው ቆየን እዛው።
አየህ፣ እናንተ ሰዎች በብሔር ተከፋፍላችሁ እየተባላችሁ ስለሆነ ተጠላልታችኋል። በጣም ከአንተ ከወንድሙ ይልቅ ከኔ ከሰይጣን ጋር መኖርን መርጦ አስገባኝ። ምን ማድረግ ይቻላል? ብሔርህን መቀየር አትችል። ሰይጣን መሆን ይሻላል ማለት እኮ ነው። ብሔር አትቀይር ምስኪን። ቻው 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 ቻው።
እንዳች ነው እንግዲህ ሰው ምን ያክል እንደከፋ የሚያሳይ ነገር ነውና ወይም ሰዎች ምን ያክል አንዳችን ለአንዳችን ክፉ ሆነን በዚህ ልክ ሰይጣን እንዳቀረብን የምናየው ነገር ነውና አሁን ደግሞ እንግዲህ በጣም ሰው በዚህ ልክ ቤተክርስቲያን ይዳፈራል፣ ማን ይዳፈራል የሚያስብ ነገር እየሰማን ነው የምንገኘው። እንግዲህ ብዙ ጊዜ ተቃውመናል ይሄን ነገር ማንም የሚሰማ አላጣንም። እኔም ከተበሉ ወገኖች መሃል አንዱ ነኝ በዚህ ምክንያትና ወይም በዚህ በማጭበርበር ስርዓት ውስጥ እኔም ከተበላሁት መሃል አንዱ ነኝ። ለማንኛውም እስቲ ወንድማችን ብሎ ነገር ሰምተን እንመለስ።
ጉዞ አዘጋጆችም ገንዘብ ለማግኘት የትኛውንም ቤተክርስቲያንን የማይመጥን ለቤተክርስቲያን ክብር የማይሆን ነገር ሁሉ ያደርጋሉ። እኔ ከታዘብኳቸው በአካል ተሳትፌ ካየኋቸው ጉዞዎች መካከል የገረመኝን ጥቂቱን ላካፍላችሁ። አንዳንዶቹ በጣም የታወቁበት ስራና አሁን ቀነስ እያደረጉ የመጡት ቅዱሳት ስዕላትን ለጨረታ ማቅረብ ነው። እንግዲህ ውጭ ሀገር በጣም ብዙ ዓመት የኖሩ ሰዎች ሲመጡ ወደ ገዳማት ናፍቆቱም ስላለ ወደ ገዳማት ስለሚሄዱ ወንበር ራሱ ሲሰጧቸው ሁለት ሶስት ቡድን አድርገው ነው የሚሰጧቸው። ከውጭ ሀገር ለመጡ ሰዎች እዚህ ካሉ ኢትዮጵያዊ ውስጥ ከሚኖሩ ሰዎች ጋር አንድ ላይ ያደርጓቸው ሁለት ሶስት ያደርጉና ጥሩ የልመና ጸጋ አለው ተብሎ የሚታወቅ አንድ ሰባኪ ላይሆን ይችላል፣ በስመ ሰባኪ የሚመጣ አንድን ሰው በደንብ ስለመስጠት፣ ገንዘብ ስለማውጣት፣ ሰጥቶ ስለመጽደቅ እንዲያስተምር ያደርጉትና ወደ ጨረታ ይገባል። ወደ ጨረታ ሲገባ ለምሳሌ ወደ አርሴማ ገዳም ከሆነ የምንሄደው ስዕሉ የቅድስት አርሴማ ስዕል ነው የሚሆነው። ስለዚህ በደንብ ያጫርትና ወደ ቡድን ይቀይራቸዋል። እዚህ ወንበር ላይ ያላችሁ እዛ ወንበር ላይ እስከ 500 እስከ 600 ሺህ ብር በዚህ ይሰበስባሉ። የሚገርመው አንዴ እንደዚህ ጨረታ እየተጨራረቱ በ2000 ብር 3000 እያለ ጨረታው በጣም ከፍ ሲል አንድ ባለ ሀብት አለና ወጥቶ 300 ሺህ ብር አለ ሲል በቃ ጨረታውን ዝጉት፣ እየዘመረን እየተማማረን እንሂድ በ300 ሺህ ሲል ጉዞ አዘጋጁና አስተባባሪው እርስ በርስ እዛው ተጣሉ። ገና ገዳሙ ላይ ሳንደርስ ማለት ነው። አስተባባሪው ይሄን ያህል ይገባኛል፣ ጉዞ አዘጋጁ ይሄን ያህል ይገባኛል ብሎ እርስ በርስ ተደባድቦ ሰውየው እንደውም ለካስ ለእናንተ ነው እኔ ለቤተክርስቲያን መስሎኝ ነው ብሎ አስቀርቷል። እና ሰው ቀስ እያለ በጣም እየነቃ ሲመጣ እንዴት እኛ ስርዓት አምልኮ የምንፈጽምባቸው ስዕላት እንዴት ለእንደዚህ አይነት ለጨረታ ይቀርባሉ የሚሉ ድምጾች እየበረቱ ሲመጡ በቀጥታ የሆነው ለቤተክርስቲያን እናስተባብር ወደሚል ስም ነው የተቀየረው። አሁን እየተነቃበት ሰው እየገባው ስለመጣ ለቤተክርስቲያን እናስተባብር የሚሉ በአማራ ክልል፣ በኦሮሚያ ክልል አንዳንድ ብዙ ምዕመናን የሌሉባቸው የተጎዱ በተለያየ ጊዜ የተለያየ የሰው ሰራሽና የተፈጥሮ አደጋ የደረሰባቸው ገዳማትን እዛው ቦታው ድረስ በመሄድ አድባራቱ በጣም ተቸግረው ስላሉ ቪዲዮ በመቅረጽ ፎቶ በማንሳት እኛ አስተባብረን እናምጣላችሁ፣ እንደው 100 200 ጧፍ ነው የሚሰጧቸው፣ አስተባብረን እናምጣላችሁ፣ እናንተ አስተባብሩልን ብላችሁ ማተም መታችሁ ስጡን በማለት ከአድባራት አንድ ጉዞ አዘጋጅ ወደ 10 የማስተባበሪያ ወረቀት አለው ከአድባራት ተጽፎ የተሰጠ። ከሀገረ ስብከት ማድረግ እንዳይችሉ ሀገረ ስብከቱ እውቅና ስላልሰጣቸው ማምጣት ስለማይችሉ ከአድባራት አስተባብሩልን ተብለናል ብለው በዛች ደብዳቤ ነው ሰው አንዳንዴ ሊሰጥ ይልና ማናችሁ እናንተ ሲል እኔ እኮ ከዚህ ደብር የተመደብኩ ነኝ ብሎ ይሰጣል።
እንደሰማችሁ ነው እንግዲህ መልኩን ቀይሮ የመጣ ፈተና ነው። ይሄው በጣም ከባድ ፈተና፣ በጣም ትልቅ ማጭበርበር ነውና ማን ነው ይሄን ነገር እንትን ማድረግ የሚችል ማስተዳደር? ማን ነው የሚመለከተው ይሄ ነገር? ከቤተ ክህነትም ሆነ ብቻ ከሆነ አካል ከቤተክርስቲያን አካል ማን ነው የሚመለከተው ይሄ ነገር የሚሆን ነገር አናውቅም። ሁሉም share አላቸው። አሳሪውም የሆነ ነገር ስለሚያገኝ የሆነ ነገር ጽፎ ይሰጣል፣ ቻፕ ማተም ይሰጣል። በቃ በሱ ነው ሁላችንም የምናውቀው ነገር ስለሆነ ማለት ነው። እና ይሄ ነገር ምዕመናን እንግዲህ አሁንም ቢሆን እንዳትበሉ፣ ወደ ማንም መጮህ አንችልም። አይደለም ለዚህ ለትንሽ ነገርና ይቅርና ለትልቅ ለአባቶች ነፍስ ራሱ የማይናገሩ አባቶች ናቸው ተቀምጠው የሚገኙት። ሰው ይሄ ባለበት እኛ ይሄን ነገር አስቆሙልን፣ እነዚህ ነገሮች አስወግዱ አውግዟቸው ልንል አንችልም፣ ስለማንሰማ ማለት ነው። ያንን ስላልሰሙን። ስለዚህ ማድረግ የምንችለው ምንድነው? እኛም ምዕመናን አለን፣ ሰው ራሳችንን እንጠብቅ፣ እንከላከል። መሄድ ከፈለግን እንሂድ። ያው እንደሚታወቀው ከዚህ በፊት ብዙዎች ሲጮሁ ነበር፣ እኛም እየጮሁን ነበር። በስውራ ማርያም አንድ ሴትዮ አትገቡም፣ ከሷ ውጭ ጉዞ የለም፣ ማንም አያዘጋጅም ተብሎ ምዕመናን ሲደበደቡ ተደበደብን፣ እንደዚህ ሆንን፣ ታፈንን፣ እንደዚህ ያደረጉን እያሉ መጥቶ ምዕመናን ቲክቶክ ሲጮሁ አባቶቹ የተናገሩ ይሄ ነገር አስቁሙ ስንል ማንም የሰማ የተናገረም አልነበረም። አሁን ላይ ተሻፍኖ አለፈ እንጂ እንደዚሁ ነው አሁን ነገር የሚያልፈውና ለማንኛውም ራሳችንን እንጠብቅ። በየጉዞ መሀል ብር የሚለምኑ ብር እኔ የሰጠሁት አለ፣ 12,000 ብር የሰጠሁት አለ። ያ ብር የደረሰ አላውቅም። እኔ በራሴ ምክንያት ነው ብሩን ያስገባሁት፣ ወደ ሰውየው bank book ነው ያስገባው፣ ተልኮልኝ bank book ኡ ሰው ያስገባሁት የራሴ ምክንያት ቢኖረኝም እኔ direct ብሩን የላኩ ያለሁት ወደ ገጠራዊ ቤተክርስቲያን ነው። ሰው ወደ ገጠራዊ ቤተክርስቲያን መሄድ ያለበት ብር ነውና እቃው ደግሞ ከዚህ ነው የሚገዛው። ስለዚህ maybe እቃውን ከዚህ ገዝቶ ሊወስድ ይችላል ብዬ ብር ሰጥቻለሁ። ያ ብር ይድረስ አይድረስ አናውቅም። እርግጠኛ ነኝ ያ ብር ወደዛ እንደማይደርስ ማለት ነው። ስለዚህ እንደዚያ ነገር በእንደዚያ ነገር እንዳትበሉ እንዳታልሉ ማትፈልጋለሁ። እንዲሁም አንድ መምህራችን ያስተላለፈው መልእክት አለ በቤተክርስቲያንን በውጭም ከውስጥም ሆኖ በሚገፉት ዙሪያና ሰምተን እንመለስ።
ከውጭም ሆነው ከውስጥም ሆነው ቀን አመቻችተው የሚነሱ ሰዎች እንደው ምን አይተው ነው፣ በምን እይታ ተነሱ የሚለው ጥያቄ ነው። ይህንን እኔ በዝንጀሮ አምሳል ወስጄ ጨርሰዋለሁ ማለት ነው። ዝንጀሮ መቼም የከተማ ሰው ላያውቀው ይችላልና ዝንጀሮ ሴት ስትወልድ በአደባባይ ነው የምታሳድገው። ማለት ባሏም እያየ ጎረቤቶቿም እያዩ ታሳድገዋለች። ሴት ልጅ ስትወልድ ማለት ነው። ወንድ ዝንጀሮ ከወለደች ግን አባትየው ወንዱ ዝንጀሮ ይፈልገዋል። ምን ብሎ? ሚስቴን ይቀማኛል ብሎ ማለት ነው። ስለሚፈልገው እሷ ለምን እንደፈለገችው ባናቅም ግን ሳስበው ሳስበው እኔ ነኝ ሳስበው ወይ ለባልነት ፈልገው ሊሆን ይችላል ብዬ አስባለሁ። በዚያውም ላይ ደግሞ ልጇ ሊሆን ይችላል ነው ባጭሩ። በዚህ እንያዘው እና ምን ይደረጋል? ዝንጀሮዋ ጥበበኛ ናት። ከጥበበኝነቷ የተነሳ ያንን ወንዱን ዝንጀሮ በሆዷ ይዛ ነው የምታሳድገው፣ ደብቃ ታሳድገዋለች። ትንሽ ከፍ ካለ መሮጥ ከለመደ በኋላ ትተወዋለች። ከዛም በኋላ ወንዱ ግመር ወይም ግመሬ ይባላል በገጠር ቋንቋ፣ ትልቁ ዝንጀሮ ማለት ነው። የዝንጀሮዎቹ አላፊ እዛ ጋ ያለው ለአንዷ ቀጠና አላፊ ገዢ ይሆናል። የዝንጀሮ አለቃ ስላለው ማለት ነው። እና የዛ ቀጠና ገዢ ዝንጀሮ ያንኛውን ህፃኑ ዝንጀሮ ያሳድደዋል። እና ብዙ ጊዜ ካሜራ ላይ ምን ላይ የከተማ ሰው በካሜራ ስለሚያውቅ ነው ዝንጀሮዎች ይበታተናሉ። በተለይ ህፃናቶቹ ወዳና ወዲህ ሆነው እናያቸዋለን። ሊበሉ ብቻ አይደለም፣ ወንዶች ዝንጀሮ ከትልቁ ከወንዱ ዝንጀሮ እየሸሹ ለምን እንዳይገላቸው። ይህ ዝንጀሮ አባቱን የሚገጥምበት አንድ ቀን አለ። ትልቁ ችግር እሱ ነው። እና እየሸሸ ሆዱን እየሞላ ከእናቱ እየጠባ ከአባቱ እየተደበቀ ይኖራልና ምን ቀን ሊገጥመው ይችላል አባቱ? ሮብ ነው፣ ዓርብ ነው፣ ሐሙስ ነው ነው የሚል አሁን ሰው መቼም
ተለቅ ሲል ገዘፍ ሲል
ገዘፍ ሲል እንደዛ ነው ሊሆን የሚችለው። እና አንድ ጥበብ አለው ዝንጀሮ። አባቱን ትልቁን ዝንጀሮ መጋጠም የሚጀምረው አባቱ ዱካ የሚባል አለ፣ ኮቲ ወይንም የጫማችን እግር አፈር ላይ አርፎ ሲሄድ የሚፈርመው ማለት ነው። እና ያንን እየፈረመ ትልቁ ግመሬ እየተራመደ ሲሄድ ትንሹ ያ ሲሳደድ የነበረ ዝንጀሮ እየሄደ ያችን ዱካ ይለካታል። እግሩ ከአባቴ እኩል ሆነ አልሆነም፣ ከአባቴ እኩል ሆነ አልሆነም ይለካል። ከአባቱ እኩል ሲሆን አባቱን ይገጥማል። መናፍቃን የሚያደርጉት ይሄንን ነው። ከውጭ ሆነው መዋጋት ሲሳናቸው ውስጥ ይገቡና ልክ ሊቃውንት አባቶቻችን ይላሉ፣ የኔታ በረከታቸው ይድረሰንና እሳቸውም ይናገራሉ ብዙ ጊዜና ክህደት ማን ነው ተማሪ ክህደቱን የሚገልጠው ጉባኤ ሲይዝ ነው። ተማሪ እያለ ክህደቱ አይታወቅም። ሊቅነቱም ክህደቱም ምንፍቅናውም የሚታወቀው መናፍቅ ከሆነ ምንፍቅናው የሚታወቀው ጉባኤ ሲይዝ ነው። ለምን ሲያስተምር ማንም የለብኝ ሲል ዓላማውን ይገልጣል። እኩል መገዳደር ሲችል ማለት ነው። እና በዚህ የተነሳ ምንድነው ለማለት የፈለግኩት መናፍቃን ከውጭ ሆነው መዋጋት ሲሳናቸው ከውስጥ ሆነው እኛ ጋር ይገባሉ። ልክ ሊቃውንቱ እንደሚተረጉሙት እንደነ ዲያድርስ መዝገብ ቤት የተቀመጠውን እየተማሩ ከጉባኤ ቤት እየተማሩ የክህደቱን በጎን ከዕቃ ቤት እያጠና ያስቀምጥ ነበር ይላል ዲያድርስ። እያጠና ምንድነው ያደረገው? ጉባኤ መትከል ወደ ጵጵስናው ሲመጣ ክህደቱን በአደባባይ መስበክ ጀመረ ማለት ነው እንደነ ሌዮን። ስለዚህ ምንድነው በአጭር ቃል ለማለት የፈለግኩት መናፍቃን በውስጥ ገብተው የቤተ ክርስቲያንን ስስ ጎኗን፣ ጠንካራ ጎኗንና ደካማ ጎኗን አይተው አይተው እናሸንፋታለን አናሸንፋትም ብለው ለክተው የሚነሱበት ቀን አለ። እኛውም ማይረግ ላይ ቢሆንም እንደውም ሊቃውንት አባቶቻችን አሉ፣ ዲያብሎስ ከፍ አለ ማዕረግ ላይ ያስቀመጠው እግዚአብሔር ከዚያ በኋላ ከከፍታም ቢሆን አንተም እንደ ዲያብሎስ ከካድከኝ አወርድሃለሁ። ስለዚህ ከፍ አለ ማዕረግ ላይ ያለ ሰው እንኳን ቢሆን ከፍታው ላይ ሆኖ ከካደ ይወጣል ከማይበሩ ነው። ስለዚህ ይህንን ተረድተን ሁላችንም ከቤተክርስቲያናችን ጎን መቆም አለብን። ይህንን ደግሞ አንድ ነገር ልናገር። ለምሳሌ አንድ ሰው እኔ አሁን አይበልብኝና መድኃኒዓለም ካንሰር ይችን ጣቴን ቢያመኝ እቆርጣታለሁ አልቆርጣትም?
ትቆርጣለህ።
ለምን? የኔ ጣት አይደለች፣ የኔ ጣት አይደለች። እኛ ለምሳሌ እቺ ጣት ብትበላሽ እስከዚህ ድረስ እንዳይቆርጠኝ ጨምሮ ሁለተኛውን ክርክር እንዳይዘው ምን ማለት አለበት? ይችኛዋ ከዚህ መቆረጥ አለባት ነው። ለዚህ ነው ሊቁ አባታችን ሲናገር አቃቤ ስራ ይመትራ ባለ ባንብ ባለመድኃኒት በሽተኛውን አካል ሲቆርጠው እያለቀሰ ነው። አንድ አካል ከመካከላችን አንድ ሰው ከመካከላችን ቢክድ እሰይ እያልን አይደለም የምናወግዘው የምንለየው፣ እያለቀስን ግን እዚህ ጋር የተውነው ካንሰር እዚህ ጋር ደርሶ ከዚህም አልፎ እዚህ ጋር ደርሶ ከዚህም አልፎ እዚህ ጋር ደርሶ እንዳያጠፋን ከዚህ ጋር ግን ልንቆርጠው እንችላለን ስንነቃ፣ እማይድን በሽተኛ ከሆነ። ስለዚህ እማይድን በሽተኛ ከቤተ ክርስቲያን ውስጥ ምንፍቅና የሚያፈልቅ ሰው ካለ እላይኛው እርከን ላይ ቢሆንም ግዴታ እያለቀስን እንቆርጠዋለን።
መስማት ነው እንግዲህ መምህራችን ቃሎትን ያሰማን እግዚአብሔር ይስጠንና እንጠንቀቅ። ለማንኛውም ቤተክርስቲያን እንግዲህ ከውስጥም ከውጭም ገፊ አላት። ተዘጋጁ ብሎ ራሱ ጌታችን ተናግሯል። በተኩላዎች አልካችኋለሁና ተዘጋጁ፣ ራሳችሁን ጠብቁ የተባልነውና ተኩላ እንዳለ ግልጽ ነው። ስለዚህ ራሳችንን እንጠብቅ ነው እንፈልጋለሁ። እስቲ አንድ ሁለት ቪዲዮትን የምንጨርስ ይሆናል።
ከዚህ ቤት አልወጣም ሰው ካላባረረ፣ መልሶ መላልሶ የታማሽው ጠላ በማር ተለውሶ፣ መልሶ መላልሶ የታማሽው ጠላ በማር ተለውሶ፣ የእንጀራሽን ማማር ሞሰቡ ነገረኝ፣ የወጥሽን ማማር ወጭቱ ነገረኝ፣ የጠላሽን ማማር ብርሌው ነገረኝ። ከዚህ ቤት አልወጣም ሰው ካላባ
እዝጎ አትልም? ከቤትሽ አልወጣም። ለምን? የጠላሽ የጠላሽ የጠጁ የማሩ የወጥሽ መጣፈጡ። ስለዚህ አልወጣም ከቤትሽ እስከ መቼ? ሰው ካላባረረኝ። እዝጎ አትልም? ኧረ እባካችሁ ከሰው ቤት ውጡ። ለምግብ ለመጠጥ ደግሞ እኮ ያሙናል አይደል? እኛን
የኛ ቤተክርስቲያን ማለት ናት። ይኸው ከገባ ላስረዳ። ካህናት አባቶቻችን በየቤቱ እየተጠሩ ለግብዣ ይሄዳሉ። እንግዲህ የዕለቱን ዝክር በማሰብ ሰዎች በየቤታቸው ዝክር እየዘከሩ ይጠሯቸዋል፣ ይሄዳሉ። ሲሄዱ እግዚአብሔርን ያመሰግናሉ በቅድሚያ። ቀጥለው ደግሞ ያንን ዝክር ያዘጋጀውንም አካል አመስግነው ነው የሚወጡት። ማህሌተ ገንቦ ይባላል። በዚህ ስርዓት አመስግነው ይወጣሉ እንጂ ዝም ብለው እንዳጋሰስ በልተው ትተው አይወጡም። አመስግነው ስለተሰጣቸው ስለተደረገላቸው ነገር እግዚአብሔርን አመስግነው ያዘጋጀላቸውንም ሰው አመስግነው ነው። ይሄ አሁን የመተቸት ሱስ ይዞ ነው እንጂ ከዚህ ቤት አልወጣም ሰው ካላባረረኝ ማለታቸው የምግቡን ጣዕም፣ የተደረገላቸውን ፍቅር፣ ያለ ስስት መሶባቸውን ከፍተው ስለሰጧቸው ነው የሚያመሰግኑት እንጂ እዛ ቤት ሊኖሩ እየበሉ እየጠጡ። አሁን እነዚህ ሰዎች እንደው በደንብ አይታቸው ተመልክታቸው ከሆነ በጠጅና በጠላ ሰክረው ይህንን የዘመሩ ይመስላል። እርጋታቸው እንኳን ግርማ ሞገሳቸው እንኳን አይማርክም። ምን አይነት ጸጋ እንዳላቸው ሰክረው ይመስላል። እግዚአብሔር የሰጣቸውን ጸጋ ተጠቅመው እግዚአብሔርን ያመሰግናሉ፣ ሰውንም ያመሰግናሉ። የኛ ቤተክርስቲያን እንዲህ አይነት ስርዓት አላት። ዝም ብላ እንዳጋሰስ በየቤቱ እየተገባ ተበልቶ አይወጣም። ምስጋና ማመስገን ከኛ ተማሩ ለማለት እወዳለሁ። እስቲ ሀሳባችሁን እናንተም በዚህ ላይ ስጡበት።
ይዘታችን ይመስል ነበር። I hope እንደተማራችሁበት አዲስ ነገር እንደሰማችሁበት አልጠራጠርም። በቀጣዩ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።